ሰላም በድጋሚ የጽዮን እናቶች የጸሎት ተካፋዮች እንደምን አረፈዳችሁ፣ እንደምን አደራችሁ። በያላችሁበት እግዚአብሔር ጥበቃና ምሕረት በዝቶልን በድጋሚ በሶስተኛው ቀን ከኔ ጋር እንዲሁም ደግሞ በጾምና በጸሎት ደግሞ በ28 ቀናችን እግዚአብሔር ስላደረሰን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እህቶቼ፣ ወንድሞቼ፣ ይህንን ጊዜ ስለሰጠን በእውነት ግማሹን ከግማሹ በላይ አገባደናል። እንግዲህ ጾም ጸሎታችንን እግዚአብሔር በሕይወታችን ብዙ ነገር እንደሚሰራ እየሰራም እንደሆነ በቃሉም እየተማርን መንፈስ ቅዱስ እየተናገረን እንደሆነ እርግጠኛ ነኝ። የእግዚአብሔር ስራ ልዩ ነው፣ አሰራሩም ድንቅ ነው። እኛ ትንንሾቹን መርጦ ተሰብስበን ለልጆቻችን፣ ለቤተሰባችን እንዲሁም ለሀገራችን ልንጸልይ ስለመረጠን የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬም እንግዲህ በተከታታይ ስለ ስብራት በተለያየ መንገድ እያጠናን መንፈስ ቅዱስ እያስተማረን ነው። በትናንትናው ትምህርታችን ስብራትና ፍቅር በሚል ተምረናል። መጽሐፍ ቅዱስ ላይ ያሉትን ምሳሌዎች ሙሴን፣ አብርሃምንና ደቀ መዛሙርቶቹን እንዴት እንደተሰበሩና በፍርሃት ላይ እንደወደቁ ከዚያም እግዚአብሔር ለእያንዳንዳቸው ስብራት ለበረከትና ለራሱ ጉዳይ እንደተጠቀመባቸው አይተናል። ተመስገን እግዚአብሔር በሁሉም ስብራት ላይ ጉዳይ ስላለው። ዛሬም ደግሞ የምናየው ርዕስ ፈተናንና አስቸጋሪ ጊዜያትን ጥሶ ማለፍ በሚለው ነው። መቼም ይሄ ርዕስ የሚያስደነግጥ ቢሆንም ጥሶ ማለፍ የሚለው ደግሞ እንደሚያጽናናችሁ ተስፋ አለኝ። እግዚአብሔር ይባረክ። በዚህ አርዕስት ላይ ስንማር እንግዲህ ልባችንን ከፍተን መጽሐፍ መንፈስ ቅዱስ እንዲናገረን እንጸልያለን። መጀመሪያ ግን ዛሬ የምንመለከተው የእግዚአብሔር ቃል በመዝሙረ ዳዊት 33 ከቁጥር 18 እስከ 22 በእግዚአብሔር ስም አነበዋለሁ። እነሆ የእግዚአብሔር ዓይኖቹን ወደሚፈሩት ናቸው፣ በምሕረቱም ወደሚያምኑት፣ ነፍሳቸውም ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ላይ ትሁን፣ በአንተ እንደታመንን። እንጸልይ። ቅዱስ የተባረከ አምላካችን፣ መድኃኒታችን፣ እውነትም መጠጊያችንና መሸሸጊያችን የሆንክ አባታችን፣ እስካሁን ደግሞ ጠብቀህን ጌታ ሆይ በዚች ከኔ ጋራ በሶስተኛው ቀን እንዲሁም በጾም ጸሎታችን ጌታ ሆይ እስካሁን ስላደረስከን እናመሰግንሃለን። አንተ እውነት አባት ነህ፣ እውነት አስተማሪ ነህ፣ እውነት ፍቅር ነህ፣ እውነት ሰላም ነህ ጌታ ሆይ። አሁንም ደግሞ መከራን፣ ችግርን በእውነት አሁን በምናልፍበት ህይወት ጌታ ሆይ በየቀኑም ለልጆቻችን ልንጸልይ፣ ለቤተሰቦቻችን ልንጮህ፣ እንዲሁም በሀገራችንና በዓለም ላለው ነገር ላይ ሁሉ እንድንጮህ አሁን በመከራ በሀዘን ላይ ለምናልፍበት ዘመን ነውና በእውነት ይህንን ደግሞ ጥለን እንደምናልፍ በአንተ እንደሚያስችለን አንተ እንደምታስችለን ጌታ ሆይ ታስተምረን ዘንድ ጸልያለሁ። ጌታ ሆይ መንፈስ ቅዱስ ሆይ ሁላችንም ያንተን ድምፅ መስማት እንፈልጋለን። ጌታ ሆይ እኔም ባሪያህ ዝቅ ዝቅ ብዬ ስጋም ጸጥ ብሎ አንተ ከፍ ብለህ በመንፈስ ቅዱስ ኃይል አንደበቴን ትወርስ ዘንድ እጸልያለሁ። ጌታ ሆይ እኔ ምንም የማውቀው ነገር የለም፣ ከሁሉም ትንሽ ነኝ። ጌታ ሆይ ግን አንተ ስትሰራ በአንተ ጽድቅ ጌታ ሆይ ስለተቀመጥኩኝ ጌታ ሆይ ትረዳኝ ዘንድ መናገር ያለብኝን እንድናገር ጌታ መንፈስ ቅዱስን አዳምጥ ዘንድ እርዳኝ። ጌታ ሆይ አንተ ከፊቴ ቀድመህ ውጣ፣ ቃልህን አስተምረን። ጌታ ሆይ ተምረንም ደግሞ ህይወታችንን፣ ኑሯችንን፣ ቤተሰባችንን፣ ሀገራችንን የሚለዋውጥ ቃል እንዲሆን እጸልያለሁ። ጌታ መንፈስ ቅዱስ ተከተለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር የተባረከ ይሁን። ጌታ መንፈስ ቅዱስ ከኛ ጋር ስላለ እግዚአብሔርን እናመሰግናለን። እግዚአብሔርን መጠበቅ፣ ከእግዚአብሔርን ፈቃድ ውስጥ ሳንወጣ የራሳችንን ጉዳይ በራሳችን አለመወጣት እንዳንወጣ እግዚአብሔር በብዙ ነገሮች ተምረናል። ትልቁም ምሳሌ ያደረግነው ትላንትናም እንዲሁም ደግሞ ከ2 ቀንም በፊት ያወራነው የተማርነው ትምህርት ዋናው example ኡ ከዚህ ሁሉ ብዙ ቢኖርም ትልቁ example ኣችን ኢየሱስ ክርስቶስ በዚህ ዓለም ላይ ሲኖር እንዴት አይነት perfect ኑሮ እንደኖረ አይተናል። ስብራት ወይም ሐዘን ፈተና የሚያስቸግር ጊዜ ነው። ተስፋ የሚያስቆርጥ፣ ትዕግስት የሚያሳጣ እንዲሁም ግራ የሚጋባበት ጊዜ ነው። በአጭሩ ሁላችንም ጊዜ አግኝተን ያለፍንባቸውን በህይወታችን አሁንም የምናልፍባቸውን ትልቅ ሐዘን ወይም ፈተና ስናስብ ካለፈ በኋላ የእግዚአብሔርን እጆች ወይም መገኘት እንደነበረበት ማስተዋል እንችላለን። እግዚአብሔርም ይህንን ጥበብ እንዲሰጠን፣ ይህንን ማስተዋል እንዲሰጠን፣ አሁንም ጨምሮ እንዲሰጠን ጸሎቴ ነው። ምክንያቱም አሁን ያለንበትም ይሄም ጸሎት የተነሳው ባለው ችግር ባለው ጭንቀት እንደሆነ እርግጠኛ ነኝ። እግዚአብሔር ግን ይረዳናል። እግዚአብሔር እንደነበረበት ሁኔታው ለእርሱ ክብር እንደሚጠቀምበትም ማየት እንችላለን። ያለፈውን ነገር ወደኋላ ብለን ስናይ ካለፈ በኋላ ነው እግዚአብሔር ክብሩን የሚገልጽልን። ይህን ደግሞ ክብር የሚገልጽልን መንፈስ ቅዱስ አብሮን ሲሆን እኛ ራሳችን በራሳችን የምናደርግ ሳይሆን በመንፈስ ቅዱስ ምሪት እንድንመራም እግዚአብሔር ይርዳን። አንዱ ትልቅ ነገር ከእግዚአብሔር ቃል ያነበብነው አሁን ከመዝሙረ ዳዊት 33 አሁን እንደነበብነው አንደኛው መጀመሪያው ላይ ቁጥር 18 ላይ እነሆ እግዚአብሔር ዓይኖቹ ወደሚፈሩት ናቸው ይላል። ወደሚፈሩት ናቸው ምን ማለት ነው? ወደሚፈሩት ናቸው ብዬ በራሴ ሳብሰለስል ወይም በመንፈስ ቅዱስ ምሪት ይህንን በሌላ በ study Bible ላይ ሳነብ ይሄ ማለት እግዚአብሔርን መፍራት ከሱ ሀሳብ ወይም ፈቃድ የራሳችንን ችግር ካለ እሱ በራሳችን ለመወጣት ሳንሞክር መቀመጥ ማለት ነው። መቼም ከባድ ነው። ሁላችንም በህይወታችን እየኖርን ስንመጣ እድሜ እየጨመረ ሲመጣ ብዙ ጥበብ ብዙ ማስተዋል ይመጣል እና ግን አንዳንድ ጊዜ ደግሞ በራሳችን የምናደርገው ሳንጸልይበት ወይም ደግሞ የእግዚአብሔርን ፈቃድ ሳንጠይቅ አንድ ነገር ሲመጣ ወደ ሀሳባችን የመጣ የመጀመሪያውን ነገር ለምሳሌ ብድግ ብለን ከማድረጋችን በፊት የእግዚአብሔርን ፈቃድ መጠየቅ ማለት ነው። እግዚአብሔርን መፍራት ማለት እግዚአብሔር ሆይ ያንተ ፈቃድ ምንድን ነው ብለን ለመጠየቅ ነው እና እኛ እግዚአብሔርን ፈርተን በራሳችን ሳንወጣ ዓይኖቹ ወደሚፈሩት ናቸው ማለት መጀመሪያ ወደ እግዚአብሔር ስናይ ማለት ነው። የእግዚአብሔር ቃል በምሳሌ 1:7 የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እግዚአብሔርን መፍራት ማለት ትእዛዙን መጠበቅና በፈቃዱ ውስጥ መቀመጥ ነው። መቼም ጴጥሮስና ሌሎቹ ደቀ መዛሙርት በትላንትና ትምህርታችን ላይ መሰበር እንዴት እንደተለማመዱም አይተናል። ይህ መሰበር እኛን ይለውጣል። በየቀኑ መለማመድ ያለብን የልባችንን ትምክህት፣ ራሳችንን ከፍ የማድረግ ካለማድረግ ራሳችን ወይም ኢጓችን አዋርደን እግዚአብሔርን በታማኝነት ወደ ማገልገል ወደ ህይወት ግብ ይመራናል ማለት ነው። በዚህም ምክንያት ከእግዚአብሔር በትልቁ relationship አግኝተን ኢየሱስን ስናውቀው፣ ራሱን ስናውቀው የማናውቀውን አይነት እግዚአብሔርን እንተዋወቀዋለን። ራሱን በህይወታችን ላይ ሊገለገል ወይም ሊያገለግልና ኃይሉን አይተን እንድናውቀው ይረዳናል ማለት ነው። ከእግዚአብሔር ጋር relationship ስንፈጥር በየቀኑ በጸሎትና አሁን እንደምናደርገው ለምሳሌ በጸሎትና በጾም ከዚህም ደግሞ ጾሙ ሲያልቅ በየቀኑ ከቃሉ ጋር እያነበብን በጾም እንኳ ባንጸልይ ቀን ማታ በተገኘው እንግዲህ በራሳችን ዲስፕሊን በራሳችን ጊዜ ስናነጋግረው እግዚአብሔር ማንነቱን እየገለጸልን ሲመጣ relationship እየፈጠርን እንመጣለን ማለት ነው። እኔ የምወደው አንድ ሰባኪ ሲናገር በችግራችን ጊዜ ብዙ ነገር በህይወቱ within a year time ብዙ ሰው ከቤቱ ውስጥ ሞቱ፣ ባለቤቱ ሞተች፣ ወንድሙ የወንድሙ ሚስት ሞተች። ታውቁት ይሆናል፣ ቶኒ ኤቨንስ ይባላል። እና ምን አለ? እግዚአብሔርን እኔ relationship ስለነበረኝ sovereign God ነው እኔ serve የማደርገው፣ already relationship ፈጥሬያለሁ ከእሱ ጋር። ስለዚህ ሳነጋግረው እግዚአብሔርን እንደ አዲስ አይደለም የምታወቀው። ስለዚህ ይህንን ሁሉ የማልፍበትን ነገር እሱ already ordained ያደረገውና sovereign ነው ብዬ ተቀብየዋለሁ አለና እግዚአብሔር ኃይሉን ሰጥቶት ይህንን ሲናገር በዚህ ፕሮግራማችንም አሁን ስንካፈል ማለት ነው እሱ አስታወሰኝ ማለት ነው። እውነትም ከእግዚአብሔር ጋር relationship ካልፈጠርን በችግራችን ጊዜ በአንድ ጊዜ ወደምንፈልገው ቦታ እግዚአብሔር እንዴት እንደሚሰራ ለማወቅ የሚከብድ ይመስለኛል። ስለዚህ በእውነት ከሰው ጋር relationship ሳንፈጥር ቶሎ እርዱኝ ብለን ልንጠይቃቸው አንችልም። ግን relationship ያለን ሰው ጋር ነው መጀመሪያ ሮጠን የምንሄደው እና እግዚአብሔርም ጋር እንደዛ ነው። እግዚአብሔርነቱን እንድናውቀውና እሱ እንዳለው sovereign God ነው ብሏል እና ይህንን relationship በፈጠርን ቁጥር እግዚአብሔር ይረዳናል ማለት ነው። የስብራት ጊዜ በደንብ መገንዘብ ያለብን ወይም መረዳት ያለብን እንዴት አድርገን እንደምናልፈው መረዳት አለብን። እግዚአብሔር ለእኛ ግድ እንደሚለውና እንደሚወደንም ማወቅ አለብን ማለት ነው። ዝም ብሎ መሬት ላይ የሚጥለን እግዚአብሔር አይደለም። አንዳንድ ጊዜ በዚህ ጊዜ ውስጥ በስብራታችን ጊዜ ሰይጣን ይህንን ቦታ ስንደርስ ወይም ደግሞ ያ አንድ ቀዳዳ ነው የሚፈልገው በራሳችን ስንሯሯጥ ወይም ደግሞ ከእግዚአብሔር ጋር የሌለንን relationship ለማጣት ስንል ከእግዚአብሔር ጋር የሌለንን relationship ኣችንን እግዚአብሔር ለምን ይህን አላደረገም ወይም ይህን አልመለሰም ወይም እንዴት እንደዚህ አልፋለሁ ብለን ከራሳችን ጋር ስንነጋገር ቀዳዳ ልንከፍት እንችላለን ለጠላት ማለት ነው። ስለዚህ ያችን ቀዳዳ እንዳንከፍት መጠንቀቅ አለብን። እና ስብራት ሲመጣ ቶሎ የእግዚአብሔር እጅ እንዳለበት ማወቅ እንዳለብን ራሳችንን ማለማመድ አለብን። በእውነት ይሄ በጣም ከባድ ነው። ስብራት ሲመጣ መቼም ቶሎ ብሎ okay ግድ የለም እግዚአብሔር አለበት ብለን ልንል እንችላለን። መቼስ በአፋችን ክርስቲያኖች ስለሆነ ያንን ማለት እንደደረስን በዚህ ዘመናችን እናውቃለን። ግን actually action ኑን ወስዶ እውነት የእግዚአብሔር እጅ አለበት ብሎ በሰላም ለመቀመጥ የመንፈስ ቅዱስ ኃይል ያስፈልገናል ማለት ነው። ግን የግዴታ ማለማመድ አለብን ይህንን ህይወት ማለት ነው። ምን ሊያስተምረኝ ነው ወይስ ምን አይነት ኃይል ሊወርድ ነው? እግዚአብሔር ስሙን እንዴት ሊያከብር ነው ብሎ ቶሎ ራሳችንንም ሌላ መጠየቅ ያለብን ነው ብዬ አምናለሁ። መሰበር የሚያቋርጥ ቀጣይ ሂደት ነው። በመጀመሪያውም ቀን ተምረናል። ክርስቲያኖች ከሆንን መሰበር ይመጣል። አንዴ ትልቅ ስብራት ሊመጣ ይችላል፣ ወይም ደግሞ ትንሽም ሊመጣ ይችላል። ግን በየቀኑ እኔ አሁን ሳስበው በአሁን በምንኖረው ዘመናችን ብዙ ስብራቶች አሉ። የሰው ስብራት እንኳን የራሳችን በራሳችን ህይወት ቀርቶ በዓለም ላይ የሚሆነው ሁሉ ስብራት ይመስለኛል። እኔ እናዝናለን። ዘመዶቻችን ወይም ጎረቤቶቻችን የማናውቃቸውም ሰዎች ሲሆኑ አንዳንድ ጉዳዮች ላይ በአሁኑ ዘመን ያለው ችግሮችን ስንሰማ፣ በአሁኑ ደግሞ በጦርነቱ በዩክሬን እንኳ የነዚህን ሰዎች መከራ ማየት፣ የሀገራችንን ያ ሁሉ ሰው መከራ ማየት እሱ ራሱ ስብራት ነው እና ስብራት አያልቅም። በራሳችን ብቻ ህይወት ብቻ ማየት የለብንም። ስለዚህ በአካባቢያችን፣ በቤተሰባችን፣ በጎረቤታችን ላይም የምናየው ሁሉ ስብራት ነው እና እኔ አሁን ብንጠየቅ ሁላችንም ምሳሌ አለ። እናንተም እንደዚሁ እርግጠኛ ነኝ ስብራት ብለን እንዘርዝር ብንል ብዙ አለና የማያቋርጥ ስለሆነ የግዴታ ልምምድ ያስፈልገዋል ማለት ነው። የጳውሎስ ለምሳሌ የመጀመሪያው ስብራቱ በሐዋርያት ስራ ቁጥር፣ ይቅርታ፣ በሐዋርያት ስራ ምዕራፍ 9 ከቁጥር 1 እስከ 5 እግዚአብሔር እንዴት እንዳነጋገረው እናውቃለን። ላንብላችሁ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይም ወድቆ አለ፣ ሳውል ሳውል ስለምን ታሳድደኛለህ? የሚለው ድምፅ ሰማ። ጌታ ሆይ ማነህ? አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውንም ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየደነገጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው ይላል። ወረድ ብዬ ሳነበው ማለት ነው ቁጥር 6 ድረስ። በቃ መጀመሪያ ይገርመኛል የእግዚአብሔር ስራ። አሁን ሰው ማን ይለናል? የሚገድል ሰው ብናይ እንደውም ከሱ መለየትን ወይም ደግሞ እሱን መልሰን ለመግደል ነው እንጂ ለእሱ ላይ ፕላን የሚያወጣ እግዚአብሔር ብቻ ነው። ለሁሉ ነገር እግዚአብሔር መጥፎ ለሚያደርጉት እንኳ እግዚአብሔር ዓላማ አለው። አሁን ጳውሎስን እንደዚህ ብሎ ሲጠራው አንዳንዴ ሲፈልግ እግዚአብሔር በስም ሁሉ እንደሚጠራ እናያለን ማለት ነው። በዚህ ቃል ላይ በዚህ በምንከታተለው መጽሐፍ በዚህ በ40 ቀኑ ጾም ጸሎታችን ማለት ነው፣ ደኒስ ስሚት የሚባለው ያው ጸሐፊው ለአንድ ሴት የቄስ ልጅ ያካፈላቸውን እንዲህ ብሎ ተናገረ። የእውነተኛ ክርስትና መፈተኛው እኛ ሞክረን ያቃተንን ሌሎች አሳክተውት ስናይ ነው ይላል። ስናይ እግዚአብሔርን ማመስገን የቻልን እንደሆነ ነው አለች የቄሱ ልጅ ማለት ነው። በጣም ገረመኝ። ምን አይነት ምስክርነት ነው! እስቲ ራሳችንን መርምረናል ወይ? አንዳንዴ በስብራታችን ላይ ወይም ደግሞ በመውደቃችን ላይ እኛ የሞከርነውን ነገር ወንድማችን ወይም እህታችን፣ ጓደኞቻችን፣ ብዙ ሰዎች እኛ የሞከርነውን እነሱ ተሳክቶላቸው ስናይ እውነት እግዚአብሔርን እናመሰግናለን ወይስ ደግሞ በቃ እናልፋለን? እና እኔ በጣም ትልቅ ትንሽ ትልቅ ምስክርነት ነው ለእግዚአብሔር ክብር። ግን እንዲሁ በዚህ ጊዜ እግዚአብሔር opportunity ውን ስለሰጠኝ ለእናንተም ባካፍላችሁ ደስ ይለኛል፣ እግዚአብሔር እንዲከብርበት ማለት ነው። እንዳልኳችሁ እንግዲህ እኔ ሶስት ወንዶች ልጆች አሉኝ እና የመጨረሻው ልጄ ዮሴፍ የሚባለው በጣም በእግር ኳስ ጎበዝ ነው። በጣም እንግዲህ ብዙ እዚህ ሀገር በ competition በ academy soccer ብዙ ውስጥ ገብቷል እና በጣም ጎበዝ ስለሆነ እንግዲህ ትልልቅ ቦታ ደግሞ እዚህ ባለው አካዳሚ ውስጥ እናስገባው ብለን በቃ እርግጠኛ ነኝ። ይሄ እንግዲህ ከአንድ 3 ዓመት በፊት ይሆናል መሰለኝ እና በጣም ጎበዝ ነው ብዬ በቃ በጣም እኮራለሁኝ። በጣም በቃ ምንም ችግር እንደሌለ ነው የማውቀው። እንደውም እርግጠኛ ነበርኩ ማለት ነው። እና ሞከሩ፣ ያው tryout አለ እዚህ ሀገር፣ ሞከረ። ምንም በቃ anytime ስልክ ይደወልልኛል ብዬ ነበር እና ትንሽ ነው group ኡ፣ ለሁሉም ሰው ተደወለልን፣ እኛ ተጠራን፣ በቃ እዚህ ልንገባ ነው እያሉ ይደውላሉ። እና ብጠብቅ ብጠብቅ ለሱ አይደወልለትም። በጣም በቃ እንዴ እየደነገጥኩ መጣሁ። እንዴ ሊያመርጡት ነው እንዴ የኔን ልጅ እንዴት አድርገው ነው የማይመርጡት እያልኩኝ በቃ በትዕቢት ተሞልቻለሁ ማለት ነው፣ ወይም በትምክህት ተሞልቻለሁ ማለት ነው። እና እኔም ባለቤቴም ሆነን በቃ ለሰውየው እንደውልለትና እስቲ እንጠይቀው በስህተት መሆን አለበት ብለን ስንደውልለት አይ እሱ ገና ነው፣ አንዳንድ ነገር የሚቀረው ነገር አለ እና ይህንን አመት እሱን አንቀበልም አሉ። እና ከሱ ጋራ የነበሩት እኔ አይችሉም ወይም ደግሞ እነሱ ልጅ ላይ አልደርስም ያሉት ላይ እነሱ ተመርጠው አየሁኝ ማለት ነው። እና አቃተኝ የእግዚአብሔር ስም እንዲከብርበትና እና የእውነቱን ለመናገር ማለት ነው።
ስጋ ለባሽ መቼስ በጣም ከባድ ነው። እና ይሄ ልጅ ይሄንን ነገር ስትናገር የቺ የቄሱ ልጅ በጣም ልቤን ነካኝና እንኳን ለነሱ እግዚአብሔርን ላመሰግን ቀርቶ እኔ አቃተኝ። በቃ እስከማለቅስ ድረስ ነው ልጄ ሲያለቅስ ሳይ መቼስ እናዝናለን ሁላችንም። እና በጣም ከባድ ነበር። Congratulations እንኳን ለማለት በጣም ከብዶኝ ነበር። Leave alone እንኳን እግዚአብሔርን ላመሰግንላቸው ማለት ነው። እና ይሄ እንግዲህ ከእግዚአብሔር ጋር ያለን relationship አሁን እግዚአብሔር የተባረከ ይሁን። ዛሬ ቢሆን በደንብ አድርጌ congratulations እና እግዚአብሔር እንደማመሰግንላቸው የመንፈስ ቅዱስ ብርታት እኔ ላይ እንዳለ እተማመናለሁ ብዬ አስባለሁ። እንግዲህ የእግዚአብሔር ፈቃድ ሆኖ ደግሞ በሚቀጥለው ጊዜ ሲሞክር እድሉ ከተሰጠውና የእግዚአብሔር ፈቃድ ካልሆነ ለሌሎቹ እግዚአብሔርን ለማመስገን ያብቃን፣ እግዚአብሔር ይርዳን። ስለዚህ ስለ መሰበር ስናስብ ደግሞ ግብ መኖር አለበት ወይም ጎል ማለት መኖር አለበት። ስለዚህ በትዕግስት እግዚአብሔርን በእምነት እንድንጠብቅ ያደርገናል። እግዚአብሔር ከመከራና ከሀዘን ላይ የእሱ ፍቃድን እንድናውቅ፣ እግዚአብሔር ራሱ አጠገባችን መኖሩን እንድናውቅ ይርዳን። ሁሉ ለእሱና በእርሱ ለእሱ ክብር ይሆናል ማለት ነው። የሮሜ 8:28 እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ፣ ብዙ ሰው ይሄንን ሁሉ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው ይላል የእግዚአብሔር ቃል። ይህን ጥቅስ መቼም የማያውቀው ሰው የለም። ግን አንድ ጊዜ ፓስተር ዮናታን እንዲሁ ሲያስተምር የሰማሁት ሁሉ ነገር ለበጎ ነው ማለት ሁሉ እኛ እንደምንፈልገው ነው ማለት አይደለም። እግዚአብሔር እንደ ፈቃዱ ለበጎ ነው ብሎ ለእኛ የሚያስበውን ነው እንጂ ሁሉ ነገር ልክ እኛ እንደፈለግነው ያደርግልናል ማለት አይደለም። ስለዚህ ይህንን በትዕግስት እንድንጠብቅ እግዚአብሔር ይርዳን። እና ሁለት ደግሞ ጥቅስ እግዚአብሔር ደግሞ እንደሚረዳን እኔ እርግጠኛ ነኝ። ምክንያቱም እያደግን በክርስትና ውስጥ ስንሄድ በእግዚአብሔር ቃል ህይወት እየኖርን እግዚአብሔርን ኢየሱስ ክርስቶስ ሞዴል እያደረግን እና የእሱ ብርሃን የእሱ ጨው እየሆንን ስንሄድ እግዚአብሔር ይህንን መከራውና ችግር ወይም ሀዘን ስናልፍ ይረዳናል። ቃሉ ነው የሚነግረን። መዝሙረ ዳዊት 27:14 ላይ እግዚአብሔርን ተስፋ አድርግ ይላል። በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ደስ አይልም? በቃ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ። እምነትና ተስፋ አብረው የሚሄዱ ናቸው። ስለዚህ ካለ እምነት ተስፋ የለም አይደለም። ስለዚህ እግዚአብሔር ቃል እሱም ያጽናናናል ማለት ነው። እንዲሁም ደግሞ በሰቆቃው ኤርምያስ ምዕራፍ 3 ከቁጥር 31 እስከ 32 ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና። እግዚአብሔር የተባረከ ይሁን። እህቶቼና ወንድሞቼ፣ የሚራራልን የማይጥለን እግዚአብሔር ነው። በቃ አንዳንድ ጊዜ እንኳ በማይሆን ጊዜ እምባ ካነባን በኋላ ይራራልንና ሰላም የሚሰጠን ጊዜ ነው ይኖራል ማለት ነው። እቅፍ ያደርገናል። ይሰማኛል እኔ አንዳንዴ እግዚአብሔር በጉያ ውስጥ ሲያስቀምጠኝ፣ በጉያ ውስጥ ሲሸሽገኝ፣ I'm sure እናንተም feel አድርጋችሁታል። በማይሆን ሰዓት ላይ በተሰበርኩበት ባዘንኩት ነገር ላይ ወደ እግዚአብሔር ሄጄ ስጸልይ የሆነ ነገር አለ የእግዚአብሔር መንፈስ የሚረዳና የሚያቅፍ በሀዘኑ ላይ እና ይሄ ቃል ያጽናናናል። እግዚአብሔርን ከእንደገና ላንብብላችሁ። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና። እግዚአብሔር የተባረከ ይሁን። ስለሚራራልን እግዚአብሔር የተባረከ ይሁን። እንግዲህ ይሄ ነው የዛሬው መልእክታችን። እግዚአብሔር መንፈስ ቅዱስ ከኛ ጋር እንደነበረ እርግጠኛ ነኝ። እንጸልይ። ቅዱስ የተባረከ አምላካችን መድኃኒታችን እና መጠጊያችን ተመስገን ጌታ ሆይ፣ ተመስገን ስለ ቃልህ፣ ተመስገን ስላስተማርከን ትምህርት፣ ተመስገን በግልጹ አንተ ከኛ ጋር በመከራ እንደምናልፍ፣ በሐዘን እንደምናልፍ፣ እቺ ዓለም ብርቱ ሰልፍ ናት እንዳለው ኢዮብ ጌታ እግዚአብሔር ሆይ አንተ እየረዳህን ስለሆነ አመሰግንሃለሁ። ጌታ ሆይ እቺን ሰልፍ በአንተ ውስጥ ስለምንያዝ፣ አንተ በእጅህ ስለምትይዘን፣ አንተ ስለምትጠብቀን፣ አንተ ክብርህና ኃይልህ በእኛ ላይ እንደሚታይ ስለምናውቅ እናመሰግንሃለን። ጌታ ሆይ እኛ ስጋ ለብሰናል።
ምንም ውሸት የለውም። ጌታ ሆይ እንወድቃለን። ጌታ ሆይ አንተ ግን የምታነሳ አምላክ ነህ። እንዳናመልጥ ጌታ ሆይ ቀዳዳ እንዳንከፍት ለጠላትም በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ በዚች ደቂቃ በዚች ሰዓት ደግሞ ያዘነና በመከራ የሚያልፍ እህትና ወንድሞቼን አንተ ትጎበኝ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ የሚያጽናናው እጆችህ፣ ምሕረትህ፣ ጸጋህ በዛ ሰው ላይ ይሆን ዘንድ እጸልያለሁ። ጌታ እግዚአብሔር ሆይ የተማርነውን ትምህርት መንፈስ ቅዱስ ከእንደገና በልባችን እንዲያሰክንልን በልባችን እንዲረዳን ጌታ ሆይ እጸልያለሁ። ጌታ መንፈስ ቅዱስ አሁንም አብረህን ስለነበርክ አመሰግናለሁ። እኛ ስጋችን ጸጥ ብሎ ያንተን ድምፅ ስላዳመጥን አመሰግንሃለሁ። ቀናችንንና ጸሎታችንንና ጾማችንንም ሁሉንም አንተ ትባርክ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ ከኛ ጋርም ስለነበርክ ተመስገን። ከፍ ከፍ በል። በሐዘናችንም በመከራችንም አንተ ተባረክ። ስምህ ልዩ ስለሆነ፣ ስራህ ልዩ ስለሆነ ጌታ ሆይ በመከራችን ላይም እንደምትደርስልን በስብራታችንም ላይ ስለምትደርስልን ስለነገርከን እናከብረሃለን። በልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን።